የተመለሳችሁ ወዳጆቼ ልንገራችሁ፣ ይህ የመጨረሻ ውሳኔ ይሁንላችሁ። እኔ በጌታ ቤት በቆየሁባቸው ዘመናት ማልጸጸትባቸው ውሳኔ ካደረኩባቸው ነገሮች አንዱ ጌታን ለመከተል ያደረኩት ውሳኔ ነው። ከዛን ጊዜ ጀምሮ እነዚህን ያለፉትን 35 ዓመታት ከጌታዬ ጋራ በክብር ኖሬያለሁ። ደስ ብሎኝ ኖሬያለሁ። አንድ ቀንም ፊቱ ጠቁሮብኝ፣ አንድ ቀንም አሳዝኖኝ፣ አንድ ቀንም እሱን መከተሌ ጸጽቶኝ አያውቅም። እሱን በማገልገሌም እጅግ በጣም ደስተኛ ነኝ። እናንተንም ዛሬ ጌታ ሰጥቶናል። እግዚአብሔርን ስለ እናንተ እጅግ አድርገን እናመሰግናለን። የተባረከና የተወደደ ጌታ። እናንተ አሁን ዛሬ ጌታን ለመከተል የወሰናችሁ ወገኖቼ፣ ከታችም ያላችሁ፣ ቅድም የጻፋችሁ ያልጻፋችሁም ግን መከተል እፈልጋለሁ፣ ይህንን ጌታ የሕይወቴ ጌታና አዳኝ አድርጌ መቀበል እፈልጋለሁ ብላችሁ የምትሉ ከኔ በኋላ እኔ የምንጸልየውን ትጸልያላችሁ፣ እንጸልይላችኋለን። እግዚአብሔር አምላክ ይረዳችኋል። ከታችም ያላችሁ ድምፃችሁን ባንሰማውም እንኳን ባላችሁበት ጌታ ስለሚሰማችሁ፣ በጌታ ፊት ስለሆነ ንስሐ የምትገቡት፣ ወደ ጌታም ስለሆነ የምናቀርባችሁ፣ በዛው ባላችሁበት ጌታ የልባችሁን ጩኸት ስለሚሰማ ከኛ ጋራ ይህንን ጸሎት እንድትጸልዩ በጌታ ፍቅር እጠይቃችኋለሁ። እዚህም ያላችሁ ማይካችሁን ከፍታችሁት እኔ የምለውን ከኔ በኋላ እያላችሁ እንጸልያለን። ሌሎችም backslide አድርጋችሁ የተመለሳችሁም እናንተም በዚህ ሰዓት ይህንን የንስሐ ጸሎት አብራችሁን ትጸልያላችሁ። ከኔ በኋላ ትቀጥላላችሁ ማለት ነው። ጌታ እግዚአብሔር ሆይ፣
ጌታ እግዚአብሔር ሆይ፣
ስለ ዛሬዋ ቀን
ስለዛሬዋ ቀን
እጅግ አድርጌ አመሰግንሃለሁ።
እጅግ አድርጌ አመሰግናለሁ።
በደሌና ኃጢአቴን ይቅር ብለህ
በደልና ኃጢአቴን ይቅር ብለህ
በልጅህ ሞት
በልጅህ ሞት
ልጅህ ልታደርገኝ
ልጅ ስታደርገኝ
ስለወደድክ
ስለወደድክ
አመሰግንሃለሁ።
አመሰግንሃለሁ።
እኔ ኃጢአተኛ ነኝ።
ኃጢአተኛ ነኝ።
ጌታ ኢየሱስ ክርስቶስ
ጌታ ኢየሱስ ክርስቶስ
ስለ በደሌና ስለ ኃጢአቴ
ስለ በደልና ስለ ኃጢአቴ
በመስቀል ላይ እንደሞተ
በመስቀል ላይ እንደሞተ
እንደተቀበረ
እንደተቀበረ
በሦስተኛውም ቀን እንደተነሳ
በሦስተኛውም ቀን እንደተነሳ
አምናለሁ።
አምናለሁ።
ከዛሬዋ ቀን ጀምሮ
ከዛሬዋ ቀን ጀምሮ
የሕይወቴ ጌታና አዳኝ አድርጌ
የሕይወቴ ጌታና አዳኝ አድርጌ
ለመከተል
ለመከተል
ወስኛለሁ።
ወስኛለሁ።
ስሜን በሕይወት መጽሐፍ ላይ ጻፍልኝ።
ስሜን በሕይወት መጽሐፍ ላይ ጻፍልኝ።
ከዛሬ ጀምሮ
ከዛሬ ጀምሮ
አንተን አመልካለሁ።
አንተን አመልካለሁ።
አንተኑ ብቻ እከተላለሁ።
አንተን ብቻ እከተላለሁ።
በቤትህ ትከለኝ።
በቤትህ ትከለኝ።
በጌታ በኢየሱስ ክርስቶስ ስም።
በጌታ
በኢየሱስ ክርስቶስ ስም።
አሜን።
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 እግዚአብሔር ይባርካችሁ።
አሜን።
እንኳን ደስ አላችሁ።
አሜን።
ልንገራችሁ፣ ከአሁኗ ቅጽበት ጀምሮ ልክ ጌታ ኢየሱስ ክርስቶስ በዛ በተሰቀለበት ሌሊት ላይ ከጎኑ ከተሰቀሉት አንዱ ጌታ ኢየሱስን ጌታ ሆይ በመንግስት በመጣ ሰዓት አስበኝ ባለው ሰዓት ጌታ ኢየሱስ እንዲህ ነው ያለው፣ አንተ የዛን ዘመን ነው የምታስበው፣ ዛሬው ነው ያለው። እውነት እልሃለሁ ዛሬ በገነት ከእኔ ጋር ትሆናለህ። ሌላ ምንም ነገር ሳያስፈልግህ በቃ አድራሻ ተቀይሯል። ዛሬ ንስሐ የገባችሁ ጌታን ለመከተል የወሰናችሁ አድራሻችሁ ሙሉ በሙሉ ተቀይሯል። ዜግነታችሁ ተቀይሯል። ከምድራዊነት ሰማያዊነት፣ ከጊዜያዊነት ዘላለማዊነት፣ ከጨለማ ብርሃን ሆናችኋል። እግዚአብሔር አምላክ የተባረከ ይሁን። እናንተ አሁን የጨለማ ልጆች አይደላችሁም፣ የብርሃን ልጆች ናችሁ። ሃሌሉያ! ከዚህ በኋላ የአመፅ ልጆች አይደላችሁም፣ የጌታ ልጆች ናችሁ። ስለዚህ ራሳችሁን ከዚህ በኋላ እኔ የጌታ የኢየሱስ ልጅ ነኝ፣ ጌታ ኢየሱስ ክርስቶስ የሕይወቴ ጌታን አዳኝ ሆኖ በሕይወቴ ገብቷል። ከዚህ በኋላ በሕይወቴ ማንም አይገባም። ከዚህ በኋላ ሕይወቴን የሚገዛ፣ ሕይወቴን የሚቆጣጠር እሱ ብቻ እንጂ ማንም አይሆንም። ኃጢአትም ሰይጣንም ዓለምም አይሆንም። ለነሱ ከዛሬ ጀምሮ ስፍራ የለኝም። ስፍራዬ፣ ቤቴ፣ ሕይወቴ፣ ሁሉ ነገሬ የክርስቶስ ነው። ሰውነታችሁ ሁሉ ሳይቀር የክርስቶስ ኢየሱስ ነው። ከዚህ በኋላ በሕይወታችሁ ላይ የሚመላለሰው መንፈስ ቅዱስ ብቻ ይሆናል። በቤታችሁ በሰውነታችሁ ላይ የሚስተናገደው ኃጢአት ሳይሆን፣ እርኩሰት ሳይሆን፣ ሱስ ሳይሆን ኢየሱስ ክርስቶስ ብቻ ይሆናል። ክፉ መናፍስቶች ሳይሆኑ መንፈስ ቅዱስ ብቻ ይሆናል። በክርስቶስ ኢየሱስ ስም እኔ ጸልያለሁ። እግዚአብሔር አምላኬና መድኃኒቴ ዛሬ ጌታ እግዚአብሔር ሆይ ትልቅ ቀን ሆኗል። እነዚህን ሰዎች ወደ ራስህ ጠርታቸዋል። በፊት ለፊት የሚታዩትንም የማይታዩትንም እኛም ማናያቸው አንተ የምታያቸውን ሁሉ ዛሬ በክርስቶስ ኢየሱስ ስም እነሆ በስምህ መዝገብ ላይ ጌታ እግዚአብሔር በሕይወት መዝገብ ላይ ተመዝግበው ጌታ እግዚአብሔር ላይፋቁ እነሆ በቤት የተተከሉ እንዲሆን መንፈስ ቅዱስ በሕይወታቸው በኃይል እንዲያልፍ በዚህ ጊዜና በዚህ ሰዓት እጃችሁን ራሳችሁ ላይ አድርጉት። እናንተ በድካም ላይ ያላችሁም ዛሬም ጌታን የተቀበላችሁ እጃችሁን በግንባራችሁ ላይ አድርጉት። አንድ እጃችሁን በጌታ ፊት አንሱት። በክርስቶስ ኢየሱስ ስም እኔ እጸልያለሁ። የመንፈስ ቅዱስ ኃይል በላያችሁ ላይ ያልፍ ዘንድ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ደዌ ቢኖር፣ የተለያዩ አይነት ልማዶች ቢሆን በክርስቶስ ኢየሱስ ስም ከላያችሁ ላይ ተበጣጥሶ ይወድቅ ዘንድ፣ ከላያችሁ ላይ በጌታ በኢየሱስ ስም እንደ አመድ ቡን ብሎ እንዲጠፋ በኢየሱስ ክርስቶስ ስም ጸለይኩ። እግዚአብሔር አምላኬና መድኃኒቴ ሆይ በላያቸው ላይ ያለ ማንኛውንም አይነት እስራት፣ ማንኛውንም አይነት ድብርት፣ ማንኛውንም አይነት ጌታ እግዚአብሔር stress ከላያቸው ላይ ጌታ እግዚአብሔር አስወግዳለሁ። የተወገደ ይሁን። በማዳን ደስታ ደስ እንድታሰኛቸው የእረፍት መንፈሳቸው እንዲገባ ይህ ጌታ እግዚአብሔር አምላኬና መድኃኒቴ የተጠሩበት የሕይወት ውሃ ምንጭ ጌታ እግዚአብሔር እነሆ በቃልህ ተጻፍ ከሆዱ ይፈልቃል ብለህ ያልክ ወደዚህ ወደ ተጠሩበት ምንጭ ጌታ እግዚአብሔር ሆይ እነሆ በዚህ ምንጭ ሱር ጌታ እግዚአብሔር አምላክ ዕለት ዕለት እየረኩ እንዲኖሩ፣ ዕለት ዕለት ጌታ እግዚአብሔር ከዚህ እርካታ እንዳይወጡ፣ ከዚህ የሚያባብል ጌታ እግዚአብሔር አንድም ክፉ እንዳይኖር በጌታ በኢየሱስ ክርስቶስም በዚህ ባየለ ጥሪ እግዚአብሔር በቤት ዘልቀው እንዲኖሩ፣ በቤት ተተክለው እንዲኖሩ ጌታ እግዚአብሔር ለታመኑት እጆች አደራ አሳልፈን እንሰጣቸዋለን። በየትም ስፍራ ያሉት፣ በአገር ውስጥም ያሉ፣ በባህር ማዶ ያሉ፣ በአረብ አገር ያሉ፣ ኖ በእግዚአብሔር አምላክ በሰሜን አሜሪካም ያሉ፣ በየትኛውም አጽናፍ ላይ ያሉትን ሁሉ ጌታ እግዚአብሔር በአንድ ጊዜ አንተ መቆጣጠር፣ በአንድ ጊዜ አንተ መምራት ትችላለህና ለታመኑት እጆችህ የሰራዊት ጌታ እግዚአብሔር አደራ አሳልፈን ሰጠናቸው። በቤት የተተከሉ ይሁኑ፣ ፍሬያማ ይሁኑ፣ 30፣ 60፣ 100 ፍሬ የሚያፈሩ እንዲሆኑ፣ በቤት ተተክለው ለሌሎች መዳን ደግሞ ምክንያት እንዲሆኑ፣ እኛ ያገኘነውን ደስታ፣ እኛ ያገኘነውን እረፍት ደግሞ ሌሎች ያገኙ ዘንድ ለእነሱ ምስክር እንድታደርጋቸው ጌታ እግዚአብሔር ሆይ በክርስቶስ ኢየሱስ ስም ጸለይኩ። በፊትህ ሲጸልዩ አቅም እንዲኖራቸው፣ ቃልን ሲያነቡ የቃል ምስጢራት እንዲገለጥላቸው በጌታ በኢየሱስ ስም ጸለይኩኝ። ስለሰማኝ አመሰግንሃለሁ። ሁሉ ላንተ ክብር ይሁን። ጌታ እግዚአብሔር እነዚህ ልጆች በፊትህ አኖርናቸው፣ ተቀበላቸው። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተባረከ ይሁን። በጣም እንወዳችኋለን። በያላችሁበት ቦታ ላይ ምናልባት በውስጥ መስመር ልትልኩን መልእክት ልታስቀምጡልን ትችላላችሁ። የት መካፈል እንዳለባችሁ ኤርሚ የሚነግራችኋል። ምናልባት ወደ አገር ውስጥም ካላችሁ የትኛውም ቦታ ጤናማ የሆነ ቤተክርስቲያን ጋር ልናገናኛችሁ ስለምንችል ምልክት ልትሰጡን ትችላላችሁ። ተባረክ ኤርሚዬ፣ ወደ አንተ።
ተባረክልን። አዎ፣ ተባረክልን ፓስተር አንድዬ፣ ጌታ እግዚአብሔር ዘመንን ይባርክ። Thank you ወገኖች፣ ጌታ እግዚአብሔር ዘመናችሁን ይባርክ። ቀድሞ ጌታን ታውቁ የነበራችሁ አሁን ወደ ጌታ ቤት ለመመለስ የወሰናችሁ ይህንን ለህይወት የሚሆን ንስሐ ጌታ ሲሰጣችሁ በህሊናችሁ ላይ ወቀሳ ሲመጣ ትክክለኛ መንገድ አለመሄዳችሁ ማን ነው ትክክለኛ ያልሆነ መንገድ መርጣችሁ መሄዳችሁን ስታውቁ ንጉሥ ዳዊት እንዳለው ማለት ነው ነፍሴን መለሳት ስለ ስሙ በጽድቅ መንገድ መራኝ ይላል። እና ነፍሳችሁን የመለሰ እሱ ነው። ነፍሳችንን የመለሰ እሱ ነው። ወደ ነፍሳችን እረኛና ጠባቂ ነፍሳችንን የመለሰ ጌታ ለዘላለም ስሙ ይቀደስ። ወንድሜ ጃቫን፣ እህቴ ኮኪዬ ጌታን ለመቀበል ስለወሰናችሁ ጌታ እግዚአብሔር ባርካችሁ። ጃቫን እንትን ብለዋል፣ private አድርገዋል። ኮኪ መልሼልሻለሁ። በውስጥ ስልካችሁን ጻፉልኝ። ጃቫኒም ስልክህን ጻፍልኝ። በውስጥ private አድርገዋል። Follow back መልስ።
ጽፌልህ ነበር።
ጽፌ ነበረ።
በየትኛው? በዛኛው ላይ ነው።
በዛኛው።
በዚህኛውም ላይ ጻፍልኝ። በዚህኛው ላይ አገኘዋለሁ። በሁለቱም ላይ እንዳረሰው በዚህኛውም ላይ ጻፍልኝ። ጌታ እግዚአብሔር ይባርክ። እደውልላችኋለሁ። ኮኪ የት ነው የምትኖሪው? ኮኪ mute አድርገሸዋል። ጌታን ስለተቀበሉ እህቶች እና ወንድሞች፣ በንስሐም ወደ እግዚአብሔር ቤት ስለተመለሱ እህቶች
Sorry፣ ካናዳ ነኝ እኔ። ሌሊት እየሰራሁ ስለሆነ ለዛ ነው ማውራት ብዙም አልቻልኩም።
ችግር የለም፣ ችግር የለም። እሺ ኮኪ follow back መልሼልሻለሁ። ስልክሽን ጻፊልኝ።
እሺ።
እዚህ ያሉ ሰዎች በውስጥ ሊያገኟችሁ እዚህ በጌታን ቤት የነበራችሁ እቴ መሲ፣ ሙካ፣ ውድነሽ፣ ሰላሚና ሰኒ እናንተ በጌታ ቤት ስለነበራችሁ በውስጥ ደውለው እንዲህ ብለው የሚሏችሁ ሰዎች ቢመጡ እንዳትቀበሏቸው በውስጥ message። ጃቫንዬ እና ኮኪዬም ልክ እንደዚሁ ማለት ነው። ስልካችሁን አስቀምጡልኝ፣ እኔ contact አደረጋችሁና ትምህርቱን እንጀምራለን። ሌሎችም እዚህ ውስጥ አንድ ማስታወቂያ አሁን ልናገር ናለፍ። ጌታን ተቀበላችሁ በዚህ ሳምንት እንኳን almost ወደ 20 ሰው አካባቢ ላይ፣ በዚህ 2 ሳምንት ውስጥ ወደ 20 ሰው የሚሆን አካባቢ እዚህ ጌታን የተቀበላችሁ ወንድሞች እህቶች አላችሁ። በውስጥ መስመር ላይ እዚሁ ፔጄ ላይ በውስጥ መስመር ስልክ ቁጥራችሁን ጻፉልኝ እና መሰረታዊ ደህንነት ትምህርት ልማር ነው ብላችሁ ወይ ደግሞ ደህንነት ብሎ የሚለውን ከከበዳችሁ ትምህርት እንድማር ብላችሁ፣ አዲስ ነኝ ትምህርት እንድማር ብላችሁ በውስጥ message ጻፉልኝ። ከፓስተሬ ጋራ አገናኛችኋለሁ። Group ላይ ትምህርቱን እንጀምርላችኋለን ማለት ነው። ደግሞ በኢትዮጵያ ውስጥ ያላችሁ በዛው ባላችሁበት ቤተክርስቲያን መሄድ አለባችሁ። አሁን ለምሳሌ እህቴ መሲ ሙሉ ወንጌል ቤተክርስቲያን ደብረ ዘይት ቁጥር 2 ነው ያለሽው። ጌታን እዛ ነው የተቀበልሽው፣ እዛ ነው ያለሽው። አሁን በወሊድ ምክንያት ነው ቤት የቀረሽው። አንቺ አሁን ልክ ስትጨርሺ እዛው ቤተክርስቲያን ነው join ማድረግ ያለባችሁ። ጌታን ከተቀበላችሁት ውስጥ ያለሽ እነ ውድነሽ፣ እነ ሙካ ምናምን ነገር፣ ሰላም ሰንዬ ያላችሁበት ምድር church ካለ የት ሀገር እንደሆነ ያላችሁት ቀጥታ ባላችሁበት ምድር ትክክለኛ የሆነ ጤናማ የሆነ ቤተክርስቲያን ማለት ነው። እሺ ለምሳሌ ሰኒ፣ እስኪ mic ኣችሁን ሁላችሁም ክፈቱና ሰኒ የት ነበር ጌታን የተቀበልሽው? ጄሪ እዚህ ላይ አትጻፊ፣ ጄሪ እዚህ ላይ አትጻፊ። ስልክሽን ለምን ጻፍሽ? ጄሪ እዚህ ላይ እንዳትጽፊ። ትምህርት ከሆነ የፈለግሽው በውስጥ መስመር ነው ያልኩሽ። እሺ ሰኒ የት ነው ጌታን ተቀበለሽ?
አልዮት።
ቃለ ሕይወት ቤተክርስቲያን። እሺ አሁን ከኢትዮጵያ ውጭ ነሽ? እዛው ኢትዮጵያ ነሽ?
ከኢትዮጵያ ውጭ ነው።
Okay፣ አረብ ሀገር ነው ያልሽው?
አረብ ሶማሊያ።
እ?
ሶማሊያ።
እሺ በውስጥ ስልክሽን አስቀምጭልኝ። Okay። ሰላሚና የት ቤተክርስቲያን ጌታን የተቀበልሽው?
እኔ ዱባይ ነው የምኖረው። ዱባይ ነው ጌታን የተቀበልኩት የነበረው።
Okay እሺ። ዱባይ የት ነበርሽ? የህይወት ምንጭ?
የህይወት ምንጭ ሳይሆን Glorious Mountain ፓስተር ሰብስብ ጋር ነበርኩ።
Okay አላወቅኩትም። በውስጥ ቦቲም ስላለ በውስጥ ጻፊልኝና እናወራለን።
እሺ።
እውነተኛ church መሆኑን እንዳረጋገጥ የህይወት ምንጭ ነው የማውቀው እና ሌሎችም ፓስተሮች አሉ። Okay anyway እሙካ የት ነበርሽ? ውድነሽ mic ኣችሁን ክፈቱና።
እኔ ሙሉ ወንጌል ነኝ ሻሸመኔ፣ ግን አሁን ከሀገር ውጭ ነው። ደህንነትን ተጠምቄያለሁ። ያው back ስላረኩ ብቻ ነው።
እዛው ሙሉ ወንጌል ነው የተጠመቅሽው ሻሸመኔ።
አዎ።
አሁን ከሀገር ውጭ ነው ያለሽው?
አዎ፣ ከሀገር ውጭ ነው ያለሁት። Back ስላረኩ ያው ንስሐ ለመግባት ነው እንጂ ተምሬ ተጠምቄያለሁ።
Yeah በቃ Yeah, thank you፣ ተባረኪ። እውነተኛ የሆኑ ክርስቲያን ወንድሞች page ላይ ገብታችሁ ትምህርት ስሙ። ያልሆነ page ላይ እንዳትገቡ። ህይወታችሁን ጠብቁ። እሺ አሁን ከፓስተሮች ከሽማግሌዎች ርቃችሁ በባዕድ ምድር ነው ያላችሁት። Okay። ስለዚህ የምታዩትና የምትሰሙትን ነገር ተጠበቁ፣ ተጠንቀቁ። በጌታ ያመኑ ወንድሞች እህቶች አሉ፣ ቤት የሚከፍቱ እንደዚህ guest live ከፍት እኔ ያለሁኝ፣ እነ ዳን ያሉ፣ እነ ሜሎስ አሉ፣ እነ ቤክ አሉ፣ እነ ኤፍሬም አሉ፣ እነ ዳጊ አሉ፣ ከኔ ጋር እነ ዶክተር ሻዋል እንደዚህ አሉ፣ እነ ፓስተር ታሪኩ አሉ። Live የሚከፍቱ ጤናማ እነ ቅዱስ ያሉ ጤናማ የሆኑ የኛው የወንጌላውያን አማኞች የሚከፍቱ ጤናማ እነ ቅዱስ ያሉ ጤናማ የሆኑ የኛው የወንጌላውያን አማኞች የሚከፍቱ ጤናማ እነ ቅዱስ ያሉ ጤናማ የሆኑ የኛው የወንጌላውያን አማኞች እነሱ ህብረት ላይ ገብታችሁ ተካፈሉ።
ሙካ ይሄን አሁን በደንብ ስለምታውቁ በጌታ ቤት ስለነበራችሁ ማለት ነው። ያልሆነ ቪዲዮ እንዳሰሙ የትኛውም ህብረት ላይ ተገኝታችሁ ደህንነታችሁን ሊያሳጣ በሚችል ጉባኤ ውስጥ የትኛውም ቦታ ላይ ተሳታፊ እንዳትሆኑ።
እሺ።
እሺ፣ ውድነሽስ የት ቤተክርስቲያን ነበርሽ እህቴ?
እኔም ያደግኩበት መካነ ኢየሱስ ነው። የተወለድኩበት ደግሞ ሙሉ ወንጌል ነው።
እሺ፣ ጌታ ይባረክ። አሁን የት ሀገር ነው ያለሽው?
ዱባይ።
ዱባይ ነው። በቃ በአንቺም ልክ ያ church መሄድ ትችያለሽ ወይስ ማዳም ቤት ነው የምትሰሪው?
አይ፣ ማዳም ቤት ነኝ። ኮንትራት ስለሆነ አልችልም።
Okay፣ በቃ እዚሁ ላይ ተከታታይ እዛ መሰረታዊ ክርስትና ትምህርት ተምረሽ ተጠምቀሻል?
አዎ፣ ግን አላስታውስም። የሆነ ጊዜ ከቤኪ ጋር ልማር እንትን ብዬ ነበረ፣ ግን ወደ ኋላ ተመለስኩ እንደገና።
በፍጹም
በቃ ስለዚህ አሁን ዳንነቱን ተምሬያለሁ። የጥምቀት ተምሬ ጨርሻለሁ። የዳንነቱን ነው ያልተማርኩት።
በቃ ስልክ በውስጥ ጻፉልኝ፣ በውስጥ message ላይ ማለት ነው። ለእናንተ በ group በ group አድርገን 15 ወይ 10 10 አድርገን ፓስተሬ መሰረታዊ ክርስትና ትምህርት ያስተምራል። እነ ፓስተር አላዛር አሉ፣ እነ ፓስተር ታሪኩ አሉ፣ በጣም ብዙ አገልጋዮች አሉ። እናስተምራቸዋለን። እነ ፓስተር ለገሰ አሉ፣ ጣሊያን የተለያዩ አገልጋዮች አሉ። ከእነሱ ጋር አገናኛቸዋለሁ። እዚህም ደግሞ ከፓስተሬ ጋር አገናኛቸዋለሁ። ኦንላይን ላይ እናስተምራቸዋለን ማለት ነው። ተባረኩ።
እሺ እርሚ፣ በጣም ነው የምወድህ። ግን አንተን መከታተል ከጀመርኩ አሁን 6 ዓመት ነው። ግን እሰማለሁ፣ ሁሌም እሰማለሁ። እርግጠኛ ሆኜ ሳልከፍት አላድርምም አልውልምም። እግዚአብሔር ይመስገን። ግን እንደዚህ እየተከታተልኩ ነው ወደ ኋላ መመለስን አሁን ትዝ አለኝ። እንደ እዚህ ጋር እየሰማሁ እያለ እንዴት ነው ወደ ኋላ ተመለስኩ ብዬ የሆነ ቀን ጸልዬ ተኛው። ከዛ ቀን እዛን ቀን ነው ከምንጩ ጠጡ ስትልና ሌሎች ሰዎች ወደ እኔ መጥቶ እሱ ጋር ውሰጂኝ ሲሉኝ እሺ ብዬ አብረን ሄደን ከዛ በኋላ በቃ አንተ ንስሐ ስታስገባ አየው፣ በቃ ወሰንኩ እና እግዚአብሔር ባርኬ በጣም የምወደው።
ህልሙን ያየሽው ከሌሎች ሰዎች በህልሙ ላይ እንዳየሽው ከሌሎች ሰዎች ጋር ይኸው መጣሽ ማለት ነው።
አሜን። እሺ።
እና ምንጩ የእግዚአብሔር ልጅ ኢየሱስ ነው። ብዙዎች እንደዚህ ንጹሕ ውሃ ስትረጨን፣ ንጹሕ ውሃ ስታጠጣን እንደዚህ ይላሉና ጌታ ኢየሱስ ነው ያን ያደረገው። ለእግዚአብሔር ክብር ይሁን። ከዚህ በኋላ ለሚጠይቃችሁ ማንም በጌታ የሚያመናችሁ ወንድሞች እናቶች፣ እህቶቼ፣ ዛሬም ጌታን የተቀበላችሁ እነ ጃቫኒ እና እነ ኮኪ፣ እዚህ ውስጥም ላላችሁ ለእኔም ጭምር ሁሉ ማለት ነው። ማን የረዳችሁ ማን ያገዛችሁ ብሎ ለሚለን እንዲህ እንበላቸው። ሰይጣንም ሰውን ቢጠይቀን ማለት ነው እንደዚህ
በየሆኑ እህቴ እንትን በይ እሺ፣ አሁኑ
እሺ።
እና ደውልልሻለሁ። ጌታ መልካም ነው። እግዚአብሔር አምላካችን ልጁን ኢየሱስ ክርስቶስ የላከው ለነፍሳት መዳን ነው። ወደኋላ ወደ ቀኝ ወደ ግራ አትበሉ። ለነፍሳችሁ አዳኝ የዘላለም ሕይወት የሆነውን ክርስቶስ ኢየሱስ ከልባችሁ ተቀብላችሁ ከልባችሁ እና መንፈስ ቅዱስ ስፍራውን ከያዘ በኋላ እናንተ የማንም አትሆኑ። በዚህ በዘመን መጨረሻ ወንድማችን የሚላችሁን ስሙት። እሱ የሚመጣው ለእናንተ ጥሪ ሊያደርግ ነው። ልጆች ይዞ ትዳር አለው፣ ጥሩ ሀገር ነው የሚኖረው። ጥሪ ስላለበት ስለማያስተኛ ጥሪ አያስተኛም እና ለነፍሳት መዳን ነው የሚመጣው። ስራው ነው ይሄ፣ ወንጌል ነው። በሰማይ ነው የሚያገኘው፣ በሰማይ አክሊል ያገኛል። ኑ ወደ ጌታ ኢየሱስ ክርስቶስ ዘመኑ አልቋን ሲላችሁ ስሙ። የአባቴ ብሩካኖች ወደ ዓለም የተመለሳችሁ ጌታ ኢየሱስ ክርስቶስ ሰሞኑን አንድ ቃል ይናገረኝ ነበረ። በዮሐንስ ወንጌል ምዕራፍ 10:10 ላይ ያለውን ቃል ጌታ ሰጥቶኝ በዚህ ዘመን ሌባው ይሰራን አለ እና ሌባው ነፍሳትን እያጠፋ ነው። ተግተሽ ጸልይ፣ ጸልዩ ቅዱሳን ንገሪያቸው ይላል። አይሰሙም። ስሙ የእግዚአብሔር ሕዝብ ሆይ አጋንንት የሰዎችን ልጆች ነፍሳትን እያጠፋ ነው። የእግዚአብሔር ባሪያዎች ደግሞ ይሄ ይገባቸዋል። በፍጥነት እንደሚሰራ እኛም ደግሞ በፍጥነት ልንሰራ ጌታ ደግሞ በኃይል የሚሰራበት ዘመን ነው። Back ያደረጋችሁ የዘላለም ሞት ነው የሚቀድማችሁ፣ ሌላ አይደለም። ዓለም የምትሰጣችሁ ሞት ነው። ስጦታ አላት ዓለም። ወጣትነት ብትሆኑ ጌታ መንፈስ ቅዱስ ውስጣቸውን ከያዘ ለማንም አትሆኑም። ኑ ወደዚህ ጌታ። ትልቅም ብትሆኑ በውስጣቸው አንዳንድ ሰዎች ውስጣቸው ያላረጀ አለ፣ እንደ ማሙሽ የሚሆኑ ብዙ ሰማለሁኝ። ኤርሚያስን ብዙ ሰው ሲናገር የፈለገ ይሁን እንጂ የጠራው ጌታ ታማኝ ነው። ና ያለው ጌታ ታማኝ ስለሆነ እሱን እያየ ይሄዳል። አክሊል እየሰራ ነው። የራሱን መክሊት እየሰራ ነው። ሌሎችም የራሳቸውን መክሊት ይስሩ፣ የራሳቸውን መዝገብ ይስሩ። ዛሬም ነገም ለነፍሳት ይጮኻን ይጸልያን። በጣም ቅን ልብ ነው ኤርሚ። ብዙ ዓመት በሱ ጌታ ብዙ ነገር አድርጓል። ይገርማቸዋል። እግዚአብሔር እንደ ተስፋ ቃሉ ጌታችን ኢየሱስ ክርስቶስ ይመጣ እንደገና። ኤርሚ በጣም በጣም ቅን ወንድም ነው። መንፈሱን ደግሞ በደንብ አውቃለሁ። እግዚአብሔር መንፈስ ክብር ለጌታ ይሁን። ወንድሜ ጌታ ካንተ ጋር ነው። እግዚአብሔር ካንተ ጋር ነው። ወደኋላ ምንም አትበል። የማንንም ጌታን የጠራ ጌታ ታማኝ ነው። እሱ አይጥልም። እሱ ይሸከማል እስከ እርጅና ድረስ እስከ ሽምግልና። እሱን እያየህ አገልግል። ጸልይላለሁ። ጌታ መልካም ነው። ቤተሰቦችን ልጆችን ጌታ ይባርካቸው። ባለቤትን ጌታ ይባርክ። ተባረኩ ቅዱሳን የአባቴ ብሩካኖች፣ የወደዳችሁን ጌታ ኑራችሁለት እለፉ።
ተባረኪ።
መጨረሻ እሺ፣ ተባረክ ኤርምዬ።
አሜን አሜን አሜን። አልምዬ ተባረኪ። እንደምትጸልይልኝ አውቃለሁ። እግዚአብሔር ጸጋ ያበዛልሽ እህቴ። የእግዚአብሔር የዘላለም ሀሳብ ማንም አያስቀረው። ማንም ሰዎች ይደክማሉ፣ እግዚአብሔር ያበረታል። ደክመናል፣ ስንት ጊዜ ያበረታን፣ ወድቀናል፣ ስንት ጊዜ ያነሳን። ምሕረትና ቸርነቱን በእኛ ላይ ያበዛ ጌታ እግዚአብሔር ለዘላለም ስሙ ይባረክ። ጌታ እግዚአብሔር ዘመናችሁን ይባርክ። በውስጥ መስመር ስልካችሁን ትጽፉልናላችሁ። ሰውም ይሁን ሰይጣን ለሚጠይቃችሁ ይሄንን page ወገኖች እዚህ ውስጥ ያላችሁ already ድጋሚ ሪፖርት እንዳያደርጉብኝ subscribe ማድረግ የምትችሉ ወንድሞች እናቶች subscribe አድርጉኝ። እንደዚህ ጠይቄ አላውቅም። Page ኡን ስለምፈልገው ማለት ነው። ተናገሩ እውነቱን page ኡን ስለምፈልገው ዋነኛው account ይሄ ነው። ያኛው ደግሞ ኤልያው አለ፣ ኤልያስ Prophet የሚለው ማለት ነው። በ username ኤልያስ Prophet ኤልያሁ እሱ አለ፣ ይሄኛው አለ። በእነዚህ በሁለቱ page ኦች ታገኙኛላችሁ። ይሄኛው ግን ዋና ነው። ይህንን subscribe በማድረግ ቤቱ እንዲጸና ማድረግ የምትችሉ ሰዎች ብታረጉ በጣም ደስ ይለኛል። ለእግዚአብሔር ክብር ይሁን። መሲ ሰላም ላንቺ ይሁን እህቴ።
ሰላም ይብዛ ኤርሚ፣ ሰላም ነው ወይ? ሁላችንም ሰላም
የገሊላ ሰው ነች። እቺ ደህና አመላለሷ ራሱ ያስታውቃል። ጴንጤ ነች ለማለት ነው። የገሊላ ሰው ማለት ነው። እንዴት ነሽ?
አዎ ነኝ። እግዚአብሔር ይመስገን ኤርሚ።
ደህና ነን። ምን
ይህንን እድል ስላገኘሁኝ በጣም ደስ ብሎኛል። ዋና ሀሳብ የምን መሰለክ፣ ያኔ አስተካክዬ ማውራት ላልችል እችላለሁ፣ ትረዱኛላችሁ። ማለት መጀመሪያ ጊዜ ነው live ላይ እንደዚህ guest ላይ አውርቼ አላውቅም።
ጎበዝ ነሽ።
እና ኤርሚ እኔ እዚህ ዱባይ ሀገር ከመጣሁኝ አንድ 7 ዓመት ሆኖኛል። የክርስቲያን ህብረት የለኝም። የክርስቲያን እህት ወንድሞቼ ማለት የክርስቲያን ህብረት የለኝም። በዛ የተነሳ ብዙ ድብርት ውስጥ ነኝ። መዝሙር እሰማለሁ፣ ስብከት እሰማለሁ። አንተ ስትገባም በዚህ ቤት ሁሌም ይከታተላለሁ። ግን ማለት በቃ ብዙ በጣም ያኔ በተስፋ መቁረጥ ውስጥ ነኝ ያለሁት።
ማዳም ቤት ነው የምትሰሪው?
በጣም ማለት ነው። አዎ በቃ ማለት ጠንክሪ፣ እንደዚህ ብታረጊ በክርስትና ህይወት እንደዚህ ብታረጊ ትጠነክሪያለሽ። ጎበዝ የእግዚአብሔር ሴት መሆን እፈልጋለሁ። ጎበዝ አማኝ መሆን እፈልጋለሁ።
ሩሃማ ከታች ቆይ፣ ሩሃማ እያየሻት ነው። አንደኛ አልሚዬን ከላይ ያለችዋን እኔም የ follow back መልሻለሁ። አልሚንም እኔንም የ follow back መልሼልሻለሁ። አልሚንም ከላይ ያለችዋን አሁን ቅድም ያወራችዋን፣ ከታች ደግሞ ሩሃማ ነኝ የኢየሱስ ልጅ የምትል ዱባይ ላይ ያለች በጣም የተወደደች እህት ቅድም አንዷ በእሷ መልካም ህይወት ማሳየት ጌታን ተቀብላለች አንዲት እህትና ቆይ አንዴ ሙካዬ አንቺን ላስቸግርሽ ከይቅርታ ጋር፣ ጸጋ ይብዛልሽ። ሩሃማን አንዴ ላስገባትና I think በእረፍትሽ ሰዓት እንኳን መገናኘት የምችይ ከሆነ ሩሃማዬን ታገኛታለሽ ማለት ነው። አልምዬን ደግሞ በ live ላይ ወይ በውስጥ ደውለሽ እኔንም እንደዚሁ ታገኛለሽ። ሩሃማ እህትዬ።
ወይ ሻሎም።
እንዴት ነሽ?
ወይ ሻሎም፣ ይሰማል?
ደህና ነን። መሳይ ማንች መሲ አንቺ ጋር እናንተ ጋር ዱባይ ነው ያለችው።
እሺ፣ እንዴት ነሽ እህቴ? ደህና ነሽ?
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን። የት ነሽ ያለሽው?
እኔ ሻርጃ ነኝ። ያኔ እረፍት ቦታዬ ሻርጃ ነው። አሁን ስራ ቦታዬ ደግሞ ዱባይ ነኝ።
Okay፣ እኔም እኮ ሻርጃ ነኝ ያለሁት። ደግሞ ቤተክርስቲያን አለ እዚህ፣ መገናኘት እንችላለን። በስልክም በውስጥም እንገናኝ። እሺ ውዴ።
Follow back ተደራረጉ።
ደስ ይለኛል።
ሮማን follow አርጊያትና ሮማን follow አርጊያት፣ follow back ተመላልሱና ተደዋወሉ።
እሺ።
እሺ።
ተባረኩ። By the way ዱባይ ያላችሁ እንደዚህ ሰው ለማግኘት እንትን የምትሉ ሰዎች ሩሃማን አገኟት። አጠቃላይ ደግሞ አረብ ሀገራት ላይ ያላችሁ ሰዎች እኔ እንኳን ቶሎ ባልመለስላችሁ አልምዬ ያለችው ከላይ ማለት ነው። እነ ቅዱስ ያሉ አልምዬ ያለች እሷ ጋር live ም ስለምትከፍት follow አርጓትና ደወል ምልክቱን ተጭናችሁ እሷን ብታገኙት በጣም ደስ ይለናል። እሺ ሰሊና፣ I think በአንተና በትዜ ትምህርት ነው ጌታን የተቀበልኩት ብለሽ እስቲ ጽፊያለሽ። ጌታን ተቀበለሻል ወይስ ጌታን እንደገና ለመቀበል ፈልገሽ ነው? ሰሊና፣ ጌታን ተቀበለሻል ወይስ ለመቀበል ነው? አልምዬ በጣም የተባረከች እህት ናት። እንዴ አታውቁም እንዴ? ስንት ጊዜ እኮ ነገርኳችሁ፣ በጣም ነገርኳችሁ። መቼም ከሞኝ ደጅ ሞፈር ይቆረጣል ይላል የገበሬ ገበሬ። እንደዛ ካልሆነ በስተቀር በጣም የተባረኩ እህቶች ናቸው። መቼም አረብ ሀገር ላይ ማዳም ቤት እየሰሩ እጄን ባፍ ያስጫኑኝ እግዚአብሔር በሕይወታቸው ከሚሰራባቸው እህቶች መካከል አንዷ ናት። ያው አሁን እንኳን voice record አድርጋልኛለች። ስንት ጊዜ አባቴ ጌታ ኢየሱስ በእሷ በኩል ሲመክረኝ፣ ሲያጽናናኝ፣ ሲገስጸኝ አውቃለሁ። እና ወንድሞች፣ ሰው ሰውን በሚያይበት አተያይ እግዚአብሔር ሰውን አያይም። በጣም ወንድሞች እናቶቼ፣ ሰው ሰውን በሚያይበት አተያይ፣ ሰው ሰውን በሚያይበት እይታ እግዚአብሔር ሰውን አያይም። በጣም የተባረኩ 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 እህቶች አሉ። አንዷም የእግዚአብሔር ባሪያ ኢትዮጵያ ገብታለች፣ እንገናኛለን። ግን በጣም የተባረኩ እህቶች አሉ በዓለም ዙሪያ፣ በተለይ ደግሞ አረብ ሀገራት ላይ የሚሰሩ እህቶች በማዳም ቤት ሆነው እግዚአብሔር ጸጋን